ሰላም ሰላም፣ ጤና ይስጥልኝ የምወዳችሁ የማከብራችሁ ውድ የ YouTube family ዎቼ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላም እየተመኘሁ ማለት ነው። ሰሞኑን ትንሽ ጥፍት ብል በጣም ጨነቀኝ፣ እውነት በጣም ማለት ነው። ገና ብዙ ነገር ማስለምድ በጣም በቃ ትናፍቁኛላችሁ፣ ይጨንቀኛል ማለት ነው። እና እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ያ እንግዲህ ስትገቡ እንግዳ በጣም ይበዛል ታውቁታላችሁ። ስለዚህ እኔ ደግሞ እንግዳ የሚሸኝልኝ ሰው ስለሌለ እኔ ስለሆንኩኝ፣ ስለዚህ እንግዳ ትቀበላላችሁ፣ እንግዳ ትሸኛላችሁ። አንድ ሲመጣ አንድ ሲወጣ በቃ እንትን አትሉም ማለት ነው። እና ያው እግዚአብሔር ይመስገን by the way ለትንሽ ጊዜ ነው እንጂ እንደዚህ አልጨናነቅም ማለት ነው። እና እንዴት ናችሁልኝ? ሁሉ ሰላም ከኔ ሁሉ ሰላም ነው፣ እግዚአብሔር አምላክ ይመስገን። ከእናንተም ሰላም ነው እየተመኘሁላችሁ በሀገር ውስጥም በሀገር ውጭም ያላችሁ ክቡራትና ክቡራን ውድ የቃልዬ YouTube family ዎች በአጠቃላይ subscribe እያደረጋችሁ እያበረታታችሁኝ ያላችሁ በሁሉም ዓለም ዳርቻ የምትገኙ thank you so much፣ በጣም ነው የማመሰግናችሁ፣ የምወዳችሁ፣ የምታበረታቱኝ፣ መልካም ሀሳባችሁን share የምታደርጉኝ በሞላ በጣም thank you so much፣ እወዳችኋለሁ የሀገሬ ልጆች ማለት ነው። እናንተም በያላችሁበት ሰላም ሆናችሁ የልባችሁ መሻትም ተፈጽሞላችሁ በሰላም አገራችሁም ያላችሁ ለሀገራችሁ በሰላም መኖር ያብቃችሁ። በውጭ ዓለም ያላችሁ ደግሞ በሰላም ለሀገራችሁ ያብቃችሁና የእግዚአብሔር መልካም ፈቃድ ሆኖ እናንተም ሀሳባችሁን ሞልቶላችሁ በሰላም ለሀገራችሁ ያብቃችሁ እንደኔ ማለት ነው የኔ ውዶች። እና በጣም እወዳችኋለሁ፣ አመሰግናችኋለሁ። አዳዲስ የሆናችሁ ደግሞ የቃልዬ YouTube channel አዳዲስ የሆናችሁ subscribe ሳታደርጉ በፍጹም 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 የተከለከለ ነው። እሺ፣ ይህ ቪዲዮ ወደ እናንተ እንደደረሰ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ ማለት ነው። በእውነት እያደረጋችሁኝም ስላላችሁ thank you so much፣ በጣም ነው የምወዳችሁ ማለት ነው። እንግዲህ ምዕራፍ የሚለውን ጀምሬ በቃ ያው ቀጣይ ቀጣይ ስለሚሆን በደንብ አድርጌ ብዙ ነገሮችን የምንማርበት የምናተርፍበት ታሪክ ይኖረኛል ማለት ነው፣ የራሱ ታሪክ። እና እግዚአብሔር ይመስገን ዛሬ እንግዲህ ይጀምራል ብዬ ነበር ማለት ነው። ዛሬም እንግዲህ ያልታሰበ እንግዳ መጣና በዛ ምክንያት ሰዓት እንትን ተባለብኝ ማለት ነው። በዛ ላይ በቃ እንደዚህ ቪዲዮ ለመስራት ትንሽ እንትን ትላላችሁ ታውቁታላችሁ። እና ውዶችዬ እግዚአብሔር ይመስገን ስለ ሁሉም ነገር ማለት ነው። ዋናው ነገር ያው እንትን ማለት ነው። እና እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። እሺ ውዶችዬ እግዚአብሔር የተመሰገነ ይሁን። እንግዲህ ኢትዮጵያ እግዚአብሔር ይመስገን በጣም ሰላም ናት። እሺ ኢትዮጵያ ሰላም ናት። እሺ እንደምትሰሙት በቃ እንደምትሰሙት እንዳይመስላችሁ ኢትዮጵያ ሰላም ነው እንደነበረ ነው። በቃ እንደ ማንኛውም ሰው ማለት ነው። እሺ ውዶችዬ እና እግዚአብሔር ይመስገን ስለ ሁሉም ነገር ማለት ነው። እንግዲህ በጣም እኔ ራሱ የጓጓሁለት እንግዲህ አስቡ፣ ሰው በራሱ ታሪክ ይጓጓል። በእውነት በራሱ ታሪክ ይጓጓል። ለምን እንደጓጓ ታውቃላችሁ? ጀግንነቴን፣ በቃ ብርታትነቴን፣ ጽናቴን፣ በቃ ምን ልበላችሁ አሸናፊነቴን ሳስበው በእርግጥ ከኔ አይደለም ከፈጣሪ ነው። ነገር ግን አንዳንዴ ምንም እንኳ ፈጣሪ ከእናንተ ጋር ቢሆን እኮ አስባችሁታል። አንዳንዴ በጣም ብዙ ነገሮች ግን እነዛን እንዴት አልፌ እዚህ መድረሴ በጣም ያስደንቀኛል በእውነት በጣም። እና አስቡት እናት አባት እህት ወንድም ከጎናችሁ ሆኖ ቢሆን እሺ እንደው ትላላችሁ። ግን ማንም ሳይኖራችሁ ሁሉን ተጋፍጣችሁ ግን እዚህ ደረጃ መድረስ አስባችሁታል? እስኪ እኔ ብላችሁ እስኪ አስቡት በእውነት። በተለይ በቃ እስኪ እንዲህ የሆነ በቤተሰብም ሆኖ በሆነ በቃ የሆነ ሰው ከጎናችሁ ሆኖ ያላችሁ ሰዎች እስኪ ብቻዬን ብሆን እንዴት ብላችሁ አስቡት እስኪ። በዛ ላይ በጣም ብዙ ነገር እንጃ ምን እንደምላችሁ አላውቅም። እና ውዶችዬ አንዳንዴ ራሴን በጣም ነው፣ በእርግጥ አንዳንዴ አይደለም ሁሌም ራሴን አድናቂ ነኝ። ራሴን በጣም የምወድ ነኝ። ራሴን በጣም በቃ treat የማደርግ ነኝ ስላችሁ በጣም በቃ ብርቱ መሆኔ የው እንትናችሁ የህይወት ስኬጃችሁ በጣም እያሳደጋችሁ እያደጋችሁ ስትመጡ በጣም ከአንዱ አንዱ በቃ ከደረጃ ደረጃ የህይወት ደረጃ አለው አይደለም በጣም እንትን ትላላችሁ። እና አሁን level ኤ ያው እግዚአብሔር ይመስገን አሁን ላይ በቃ ሁሉም ነገር አለፈ አለፈ። ከዚህ በኋላ እግዚአብሔር ይመስገን አስቡት፣ በዚህ እድሜ ሁሉንም አሳለፍኩት እና በጣም የሚያሳዝን፣ የሚያስከፋ፣ የሚያስለቅስ፣ የሚያስቅ በቃ ብዙ ነገር በህይወቴ አሳልፌያለሁ። እና እንግዲህ በጣም እንግዲህ እናንተ ብቻ በደንብ ትማሩበታላችሁ፣ ታተርፉበታላችሁ። እኔም ከጎኔ እንድትሆኑልኝ ስለምፈልግ አሁን ላይ እያንዳንዱን ነገር ስላወኩኝ ሰዎች ላይ እንኳ ሄዶ ሚዲያ ይናገራሉ፣ እንኳን በራሳቸው ሚዲያ ማለት ነው። ስለዚህ በጣም አስተማሪ፣ በጣም በቃ ደስ የሚል ታሪክ ስላለኝ ያን ታሪክ ደግሞ ደስ የሚል ስላችሁ በጣም የሚያሳዝንም ይሁን በቃ በጣም የሚያስለቅስም ይሁን ነገር ግን ያ ሁሉ አልፎ እዚህ ደረጃ መድረሴ አያስለቅስም፣ የእውነት ያስደስታል እንጂ ማለት ነው። እና ለዛ ነው በእርግጥ ስትሰሙት ሊያስለቅሳችሁ፣ ሊያሳዝናችሁ፣ ልባችሁ ሊሰበር በቃ የተለያየ ስሜት ሊሰማችሁ ይችላል። Almost እኔ ግን ያ ስሜት አሁን እኔ ላይ የለም። ለምን ብትሉ ሁሉንም በሰዓቱ አሳልፌው ስለነበረ እና ስለሆነ ማለት ነው። እና እግዚአብሔር ይመስገን የምወዳችሁ የማከብራችሁ ክብራትና ክብራን በአጠቃላይ ያላችሁ የኢትዮጵያ ልጆች የምየ ልጆች በአረብ ሀገርም በሌላም ሀገር ያላችሁ በአውሮፓም ያላችሁ በአሜሪካም ያላችሁ ውዶችዬ እንድታበረታቱኝ subscribe እያደረጋችሁ ከጎን የሆኑ ማለት ነው። እህቶቼ ጓደኞቼ እንዲሁም እናት አባቶቼ እንድትሆኑኝ መልካም ፍላጎቴን እና ምኞቴን እገልጽላችኋለሁ ማለት ነው። እየሆናችሁኝም ስላላችሁ በእውነት በጣም thank you so much እወዳችሁ አመሰግናችኋለሁኝ። እንግዲህ እግዚአብሔር ይመስገን ዛሬ ምዕራፍ 1 ሊጀመር ነበረ። እንደሚወት እንትን ሁሉ አዘጋጅቼ ምናምን ማለት ነው። በደንብ በቃ እንጃ ምን እንደምላችሁ አላውቅም። ከእናንተ በላይ እኔ ጓጓሁት ታሪክ አለኝ እና ዛሬ እንግዲህ እንግዳ መጥቶ አልተመቸም ማለት ነው። ስለዚህ እሺ እና ዛሬ እንደውም እንትን ይዤ ነበር ማለት ነው። ምክንያቱም የዚህን ሰዓት ላይ ስለምንገናኝ ብዬ ሁሉ እንትን ብዬ ሁሉ ምናምን ይዤ ነበር እና በቃ አንዳንድ ደግሞ በጣም ጓደኞችና እህቶቼ በጣም የልብ ጓደኞችን በቃ ሁላችሁም የልቤ ጓደኞች ናቸው፣ እህቶች ወንድሞች ናቸው፣ እናት አባቶች ናቸው። እና በቃ ዝም ብዬ ከምቀር ብዬ ልንገራችሁ ብዬ ነው እንትን ያልኩበት። እንግዲህ ዛሬ ምዕራፍ 1 ይጀምራል። ዛሬ እንግዲህ ምዕራፍ 1 የሚል ነበር። ምክንያቱም ምዕራፍ 1 ዛሬ ቢጀምር የማይቋረጥ መሆን አለበት። ከዛሬ ጀምሮ ነገ ምዕራፍ 2 እያለ በደንብ ለሰውም አስተማሪና በጣም ጥሩ ለሰዎችም ብዙ ነገር ምክንያቱም አሁን አንዳንድ ሰዎች ትንሽ ነገር ሲገጥማቸው ምናምን በቃ በጣም ተስፋ መቁረጥ የሆነ ነገር መደናገጥ ምናምን ምናምን ነገር ስለሚሆኑ እኔ ግን ይሄን ሁሉ አሳልፍ ያስባችሁታል። እናት አባት ሳይኖር እህት ወንድም ሳይኖር ማንም ሳይኖራችሁ እንግዲህ ከሜዳ ተፈጥራችሁ እንግዲህ እንደዛ መሆን በጣም በቃ እዚህ ደረጃ መድረስ ምን ብዬ ልንገራችሁ ከምንም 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 በላይ ማለት ነው። እና ሰዎች በተለያየ በጣም በቃ ቀላል በሆነ ነገር በቃ ከበድ አድርገው ሲያዩት አይ በቃ አለ አይደለ የባሰ እንዳለ ማን እንትን ባላችሁ ምናምን እላለሁ ማለት ነው። እና እግዚአብሔር ይመስገን። በዚሁ አጋጣሚ ግን ማን እንደ ራስ ራስ በቃ ይሆናል አይደለ? እኔ እንጃ በጣም ከራስ ጋር መሆን በራስ መተማመን አንድ የሚባል አባባል አለ ልንገራችሁ ማለት ነው። አንድ ወፍ ዛፍ ላይ ትሰቀላለች እና ያቺ ወፊት ማለት ነው ከዛፍ ጋር ስትሰቀል ዛፉ ይሰበራል ብላ አትጠራጠርም፣ ወይም ደግሞ የሆነ አትደነግጥም። ለምን? በክንፏ ስለምትተማመን ማለት ነው። እና በራስ የሚተማመን ሰው በራሱ confidence ያለው ሰው መቼም ቢሆን መቼም አይወድቅም። በጣም ማለት ነው በራሱ ይተማመናል። እና ውዶችዬ እኔ የምላችሁ በማንም በማንም ይሁን ግን እራሳችሁ ቅድሚያ ያቺ ወፍ ቀጭንም ትሆን ትልቅም ትሆን ትንሽም ትሆን ነገር ግን ዛፉ ይሰበር አይሰበር I don't care በቃ እሷ እንትን የላትም። ለምን? በራሷ ስለምትተማመን ማለት ነው። እና ይሄን እላችኋለሁ ውዶች። እንግዲህ እስኪ እንደ እግዚአብሔር ፍቃድ ነገ በጣም በቃ ያው እንግዲህ እግዚአብሔር ይመስገን እግዚአብሔር በፈቀደው ጊዜ ነው የሚያስጀምር አይደለም። እግዚአብሔር እንግዲህ በሰላም ለሀገር ያብቃኝ ብዬ ነበር። እናንተም በጸሎታችሁ እግዚአብሔር ረድቶኝ በሰላም ለሀገር በቅቻለሁ አይደል? ስለዚህ ደግሞ ቀጣዩን እግዚአብሔር ነው የሚያውቅ። በእርግጥ ከእግዚአብሔር ጋር ሁሉም ነገር ሲሆን ነው የሚያምር ማለት ነው። እግዚአብሔር ፍቃድ ሆኖ እንግዲህ በቀጣይ ደግሞ በብዙ ነገሮች እንደምንገናኝ ተስፋ አለኝ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። በመላው ዓለም የምትገኙ ውድ ኢትዮጵያውያን በያላችሁበት ዓለም ዳርቻ ሰላም ሁሉ እየተመኘሁላችሁ ሀገራችንን እግዚአብሔር አምላክ ሰላም ያደርግልን እኛንም ሰላም ያደርግን ማለት ነው። እና አዳዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱ ቤተሰብ ሁኑ ማለት ነው። ለቃልዬ YouTube channel ነባር የሆናችሁ ደግሞ share duet እያደረጋችሁ በ comment ኣችሁ like እያደረጋችሁ ማለት ነው አበረታቱኝ። እወዳችኋለሁ። ስለነበረን ቆይታ thank you so much ስላዳመጣችሁኝ አመሰግናችኋለሁ። በያላችሁበት ውድ የሀገሬ ልጆች እወዳችኋለሁ። ሰላም ሁኑ። ዳግም እስክንገናኝ መልካም ጊዜ።